ሄሎ።
ሄሎ፣ አቶ አማን ነዎት?
አቤት።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሀዋ እባላለሁ።
እሺ፣ ምን ልታዘዝ?
ስልኮትን ከአንድ ሰው ነበር ያገኘሁት። መምጣት እችላለሁ?
አንዴ ታገሽኝ ሀዋ። እሺ፣ 8 ሰዓት። ዛሬ 8 ሰዓት ትችያለሽ?
አዎ እችላለሁ። አመሰግናለሁ።
እሺ።
ከትምህርት ቤት ከወጣን በኋላ አንድም ጓደኛዬን የትም አግኝቼ አላውቅም።
እኔስ ብትይ ከማናቸውም ጋር ተገናኝቼ አላውቅም። ይሄው በ10 ዓመቴ አንቺን አገኘሁሽ።
ሰው መንገድ ላይ እንኳን አይገናኝም።
አቤት።
በጣም ረዥም ጊዜ ነው። እስከ ዛሬ ግን ምን ስትሰሪ ኖርሽ?
አንቺ ግን በጣም ተለውጠሻል፣ አምሮብሻል፣ ወፍረሻል። ምንድን ነው ይሄ ሁሉ ነገር?
በይ በይ አታረሳሽኝ። ምን ስትሰሪ ኖርሽ ነው ያልኩሽ።
ስነግድ።
ነጋዴ ሆነሽልኝ ነዋ ለኮስሞቲክስ ገንዘብ ስትዘሪ ያገኘሁሽ።
አንቺ ማን ኑሮውን ይመስላል ብለሽ ነው?
በይ ደግሞ ጉራሽን አትንዢ ጉረኛ።
ሳገኝሽ ግን እንዲህ ልክ ልኬ እንደምትነግሪኝ አላወቅኩም ነበር።
ብታውቂ ምን ልታመጪ?
ቢያንስ አንድ ሁለት ስድቦችን ቦርሳዬ ውስጥ አድርጌ መጣ ነበራ። እሺ እንዴት ነሽ ታዲያ? ጎጆ ተቀለሰች እንዴ?
ነበር።
ምን ነው ተፋታችሁ?
አዎና፣ አንዱ እንዲታግብቼ ነበር፣ አልተሳካልንም። የምታየውን ሱቅና አንዳንድ ንብረቶችን ይዤ ተለያየን።
ባክሽ ተይው፣ አንዱ ቢሄድ አንዱ ይመጣል። ድሀ አግብቶ ከማከክ ያንቺ ይሻላል።
እንዲህ በጣም እንጂ። ከድሃስ ሀብታም አግብቶ ቢያንስ ካልወደድሽው ፈትሽ ባለ ሀብት መሆን ነው። ታዲያ መልክ ለመቼ ነው?
እሱስ ልክ ነሽ።
አንቺም ይህን መልክሽን ተጠቀሚበት። ለነገሩ እስካሁን ሳታገቢም አትቀሪም።
ወይ ማግባት እቴ።
ምን ነው?
ሰው ቢጠፋ።
ምድሩ ሁሉ ወንድ አይደል እንዴ? ነው ወይስ ለአንቺ ከማርስ ይምጣልሽ?
ጓደኛ ለመቼ ነው ታዲያ? ፈልጊልኛ።
ጉረኛ! እውነት ሰው አጥተሽ ነው? ያ ግትር አመልሽ ወንዶችን እየገፋ እንጂ የልጅነት ጓደኛዬንማ ሳልድር እንቅልፍም አይወስደኝም። እንኳን አንቺን የመሰለች ቆንጆ ቀርቶ ስንቶቹ አግብተው የለ እንዴ? እኔ ስታማርጪ ይሆናል ወደ ኋላ የቀረሽው።
መራጭ ይወድቃል ከምራጭ እንደሚባለው። እስኪ ተይኝ ሰሚር፣ ሌላ ጨዋታ አምጪ።
ይግቡ።
አቶ አማን እንዴት ነህ?
ደህና ነህ?
አለሁ።
ቤተሰብ ሰላም ነው?
ሁሉም ነገር በአንተ ምክር ተስተካክሏል።
እኔ ምን አደረግኩ ብለህ ነው? ማድረግ ያለብኝን ነው።
ቢሆንም በጣም ረድተኸኛል። እችን ዕቃ ለሻይ ቡና ትጠቅምሃለች ብዬ ነው።
ምን አስቸገረህ? እኔ እኮ ስራዬን የሰራሁት።
አይ ከማስመጣው ዕቃ ላይ ለቡና ለሻይ ይሆናል ብዬ ነው።
እሺ፣ ለማንኛውም አመሰግናለሁ። ቁጭ በል።
እሺ።
ሹክራን።
እንደምን ነሽ?
እሺ ሙክታር፣ እንዴት ነህ?
ስራስ እንዴት ነው? ጥሩ ነው?
ስራ ጥሩ ነው ሙክታር። እኔ እኮ የተወሰነውን ልሽጥ ብዬ ነው እንጂ ብሩን እኮ እኔ ራሴ ያመጣልህ ነበር።
ምንም ችግር የለውም። ቀስ ብለሽ ሰርተሽ ስትጨርሽ ታመጫለሽ። ከፈለግሽም ሌላ ዕቃ ጨምረሽ መውሰድ ትችያለሽ።
በጣም ነው የማመሰግንህ ሙክታር። ምን ይምጣልህ? አረፍ በል።
አይ ምንም አልፈልግም።
እሺ።
ምን እባክሽ፣ ብቸኝነት ራሴን እስክጠላ ድረስ እያሰቃየኝ ነው። ባለቤቴ ከሞተች 5 ዓመት ሆናት። እስካሁን ድረስ የተዘጋ በር እየከፈትኩ ነው የምገባው።
ታዲያ ሚስት እስከምትመጣ ለምን ሰራተኛ እንኳን አታስገባም? ቤትህንም እኮ ሞቅ ሞቅ ታረግልህ ነበር።
ይሄ ቀለድሽብኝ ነው?
ኧረ እኔ አልቀለድኩም፣ ላንተው ብዬ ነው። እሺ የትዳር መስፈርትህ ምንድን ነው?
በቃ ቆንጆ ቀይ ቅንድቧ ሙሉ የሆነች ሴት አለች አይደል? እንደዛ አይነት ሴት በቃ መርጣለሁ።
እስኪ ላስብበት። ግን ለምንድን ነው እስካሁን ያላገባኸው ሙክታር? እውነት ሰው አጥተህ ነው? እንኳን አንተን የመሰለ ባለሀብት ቀርቶ ስንቶቹ ርዝቅ ከትዳር በኋላ ተባብለው ይጋቡ የለ እንዴ?
ምን ያው የስራውን ሁኔታ ታውቂዋለሽ አይደል? ነጋ ጠባ መሮጥ ነው፣ ሩጫ ነው፣ ፋታ የሚሉት ነገር የለም። ይልቅ አንቺ እንደው የምታውቂያት ምልሽ የሆነች የቅርብ የምትያት ሴት የምታውቂያት ሴት ካለች ብታስተዋውቂኝ ጥሩ ነው። ዝምድናችንም ያው ይጠብቃል።
እስቲ አስብበታለሁ።
አስቢበት፣ በደንብ አስቢበት።
እሺ።
ጓደኛ ለመቼ ነው ታዲያ? ፈልግልኛ።
ሙክታር፣ ዛሬ ከረዥም ጊዜ በኋላ አንዲት የትምህርት ቤት ጓደኛዬን አግኝቻት ነበር። አላህ ላንተ ብሏት መሆን አለበት።
ኧረ እባክሽ ታዲያ ምነው እስካሁን ሳትነግሪኝ? እምልሽ ምን አይነት ልጅ ነች? ቀይ ነች? ቀይ ቆንጆ ቀጠን ያለች። እኔ ይኸውልሽ እሷ እሺ ትበለኝ እንጂ ለአንቺም ለእሷ ነው ጥሎሽ የምሰጠው።
ገና ምን ነገርኩህና።
እንደዚህማ ልቤን ሰቅለሽው አይሆንም። እሺ ምን አይነት ሴት ነች ንገሪኝ።
ለማንኛውም እስቲ ለእሷም ልንገራትና ጉዳዩ መስመር ሲይዝ እደውልልሃለሁ።
አፍጥኚው እሺ፣ አደራሽን።
ይግቡ።
አሰላሙ አለይኩም።
ወአለይኩም ሰላም። ሀዋ ግቢ፣ ቁጭ በይ።
እሺ።
እሺ ሀዋ፣ እንዴት ነሽ?
አልሐምዱሊላህ ደህና ነኝ።
ምን ልርዳሽ?
ችግሬን መናገር ይከብደኛል። የቤቴ ሚስጥር በማውጣቴ አላህ እንዳይቀጣኝ ፈራሁ።
ይኸውልሽ ሀዋ፣ አንቺ ብቻ አይደለሽም ቤት ውስጥ ችግር ያለብሽ። በየቀኑ ብዙ ሴቶችና ወንዶች እዚህ ይመጣሉ። መጀመሪያ ሁሉም ችግራቸውን ለመናገር ይፈራሉ። ግን የቤትሽን አይብ አውጥተሽ የምትናገሪው ችግሩ በአላህ ፈቃድ ተፈቶ ሰላማዊ ሕይወት ለመኖር እንጂ ለሐሜት ወይም ማንንም ለመጉዳት አይደለም። እስቲ ዘና ብለሽ ያጋጠመሽን ነገር ለመናገር ሞክሪ። ትዳር እንዴት ነው?
መከራዬን እያየሁ ነው።
እንደማይሽ ገና ልጅ ነሽ። ከፊትሽ ገና ብዙ ሕይወት ይጠብቅሻል። እስቲ ዘና ብለሽ ስለ ትዳርሽ አጫውቺኝ።
ባሌ ከምችለው በላይ ሆነብኝ። አንድም መልካም ነገር ተናግሮኝ አያውቅም።
ምናልባት ያጎደልሽበት ነገር ይኖር ይሆን? መቼም ማንኛውም ሰው ከመሬት ተነስቶ ነዝናዛ አይሆንም።
አላሁ አለም።
ስራው ምንድን ነው?
ንግድ ነው። በቂ ገንዘብ የሚያስገኝ የራሳችን ድርጅት አለን።
ከጋብቻችሁ በፊት ነው ወይስ ከዚያ በኋላ ነው ሀብቱን ያፈራችሁት?
አይ፣ ከተጋባን በኋላ እኔ በሰራው ገንዘብ ነበር የተከፈተው።
ምናልባት ከስራው ጋር በተያያዘ የሚያበሳጨው ነገር ይኖር ይሆን?
ስራው ቦታ በጣም ሰላም ነው። እቤት ሲገባ ግን
ተጎሳቁለሽ።
አንቺ ቤት ውስጥ እንዴት ነው አቀባበልሽ?
ተጎሳቁለሽ
ነው የምትጠብቂው?
ብዙ ጊዜን በቤት ስራ ስለማሳልፍ እኔ ለአለባበሴ ትኩረት ሰጥቼው አላውቅም።
ይኸውልሽ ሐዋ፣ በትዳር ውስጥ ትኩረት ልትሰጫቸው ከሚገባቸው ነገሮች አንዱ በቤት ውስጥም ቢሆን ራስሽን መጠበቅ ነው። አየሽ፣ ወንዶች ብዙውን ጊዜ በስራ አጋጣሚ የተለያዩ ሰዎች ያጋጥሟቸዋል። ብዙ እህቶቻችን ደግሞ ከጋብቻ በኋላ ራሳቸውን ማሰማመሩን እርግፍ አድርገው ይተውታል። እስቲ ስራችንን ቀላል ከሚመስለው እና ከማናስተውለው የትዳር ችግር እንጀምር። ትስማሚያለሽ?
አዎ።
ዛሬ የሚወደውን ምግብ አዘጋጅተሽ መጀመሪያ በትዳር ሰሞን እንደነበረው ራስሽን አሰማምረሽ ጠብቂው።
እሺ።